ሰላም ለእናንተ ይሁን። እጅግ የምንወዳችሁና የምናከብራችሁ ውድ የነው ሚዲያ ተከታታዮቻችን እንደምን አላችሁ? የተለያዩ የህልም ትርጓሜዎችን ሁሌም እንደተለመደው በዚህ ሰዓት እያደረስናችሁ ቆይታ እያደረግን እንገኛለን። በዚህኛው ሳምንት ደግሞ የተለያዩ የህልም ፍቾችን እየላካችሁልን ነበረ። ስለዚህ እነሱን የምናይ ይሆናል። አብራችሁ እንድትቆዩ አሁንም በድጋሚ በአክብሮት ነው የምንጋብዛችሁ። በነገራችን ላይ ሳምንት ትንሽ ድምፄ ዘጋ ብሎ ስለነበረ የተለያዩ ተከታታዮቻችን እግዚአብሔር ይማርሽ የሚል መልካም ምኞታችሁን ስትነግሩን ነበረ። በጣም ነው የማመሰግነው። አሁን በጣም ተሽሎኛል። ስለዚህ በደንብ ማውራት እችላለሁ ማለት ነው። የተለያዩ ሀሳቦችን ስትነግሩን ቆይታ አድርጋችኋል። ከእሱ ጋር በተያያዘ አንዳንዶቹን ለመንካት እችላለሁኝ። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁ። አመለባም የሚደርሳችሁ አልመሰለኝም ነበረ። ስለደረሳችሁ ህልሙ አመሰግናለሁ፣ ስለፈታችሁልኝም በፍጥነት አመሰግናለሁ የሚል ሀሳብ ሰጥተሽናል። እናመሰግናለን። ከፌቨን እንጀምር። እኔ ሁሌ የማላቀው ሰው ሲንከባከበኝ አያለሁኝ በፍቅር ምንድን ነው የሚል ሀሳብ ነግረሽናል። ምናልባት ከየትኛው የህልም ፍቺ እንደሚፈታልሽ አላውቅም። ማለት አሁን በውስጥ ያለ አንዳንድ ከስነ ልቦና አንጻር አንዳንድ ጊዜ ሰዎች ሳይንከባከቡን፣ ሰዎች ሊደርሱልን የተገቡ ሰዎች ሳይደርሱልን ይቀራሉ እና ውስጣችን ሁሌ እንክብካቤ ሊናፍቅ ይችላል። ውስጣችን ሁሌ ሰውን ሊናፍቅ ይችላል እና ልክ እንደዚህ አይነት state of mind ውስጥ ሲሆን አይምሮ በህልማችን እንደዚህ አይነት ህልም ሊገለጥ ይችላል። የሚንከባከበን በህልም፣ በእውን ያጣነውን ነገር በህልም እንዲንከባከበን መናፈቅ ማለት ነው እና ይሄ ህልም ከውስጥ ፍላጎትሽ የተነሳ ሊታይ ይችላል አንዳንድ ጊዜ። በነገራችን ላይ ከሃይማኖት አንጻር ካየሹ ግን በፍቅር ከሆነ እንክብካቤው ማለት ሌላ ሊሆን ይችላል። ምናልባት አንዳንድ ጊዜ በህልማችን ከፍቅር ጋር ሲስሙን አየን ወይ ደግሞ ከነሱ ጋር ሌላ ግንኙነት ስናደርግ አየን የሚሉ ህልሞች በእውን ላይ በጣም ትልቅ ችግር፣ በንግድ ላይ ኪሳራ ሊገጥመን ይችላል፣ ወይ ደግሞ የማይሳካልን፣ ለምሳሌ ሱቅ ከፍተን ሊሆን ይችላል፣ ወይ እኛ እየሰራን ሊሆን ይችላል። እኛ እየሰራን የእጃችን ስራ ግን አይባረክም። ሱቅ ከፍተን ደግሞ ሌሎቹ ሊያተርፉ ይችላሉ፣ እኛ ላናተርፍ እንችላለን። እና አንዳንድ ጊዜ እንደዚህ አይነት ህልም ላይ ራሳችንን መጠንቀቅ ይኖርብናል። ማለት ከየት ነው የመጣው ህልሙ? እንደዚህ ካያችሁ ብዙ በሃይማኖት ፍቺ ላይ ተመስርታችሁ ህልማችሁ እንዲፈታ የምትፈልጉ ሰዎች እንደዚህ አይነት ነገር ላይ በፍጥነት ህልማችሁን ማስተካከል ይኖርባችኋል። ማለት በእውን ያላችሁን ነገር እንዲስተካከልላችሁ ወይ ጸሎት ወይ አለበለዛ የቤተሰብ ምክር ወይ የጓደኛ ምክር፣ ማለት ልታገኙ ምክር በምክሩ ደስ ይለኛል ይሄ ሰው የምትሉት ጋር ሄዳችሁ ከእንደዚህ አይነት ነገር መላቀቅ እንዳለባችሁ፣ ማለት ብዙ የህልም ፍቾችንም ሳገላብጥ እንደዚህ አይነት ምላሽ ይሰጣሉ። በእኔም የሚሰማኝ ይሄ ነው እና አንዳንዴ የፍቅር እንደዚህ አይነት ነገር ካለ በፍጥነት እንዲቋረጥ መጸለይ እንዳለባችሁ ይነገራል። በሌላ በኩል ደግሞ ሰላም ሰሊና፣ ሰላም ላንቺ ይሁን እህቴ፣ እግዚአብሔር ይማርሽ ብለሽኛል። በጣም ነው የማመሰግነው። በሌላ በኩል ደግሞ አረንጓዴ ምድር ጦቢያ የሚል የተላከልን አለ። እናት እኔና ጓደኛዬ የማዳም ቤት ሳሎን ውስጥ ጓደኛዬ ሁለት ጉድጓድ ቆፍራ አንዱን አንድ የብሎኬት ድንጋይ ከታበታለች። አንዱ ደግሞ ትንሽ ረዘም ያለ ብረት ልትቀብር የቆፈረችው ጉድጓድ ላይ ከታ አግዥኝ ስትል በየተራ የተቆፈረው ጉድጓድ ውስጥ እሷን ለማገዝ ልቀብረው እቀጠቅጠዋለሁ። ወደ ውስጥ ለምን እንደዚህ እንደምታደርግ ግን አልነግር አለችኝ፣ ፍቱልኝ የሚል ሀሳብ አለ። ይሄ ማለት ምን ማለት መሰለሽ፣ ቤት ውስጥ ጉድጓድ አይቆፈርም በመሰረቱ። ቤትሽን መጠንቀቅ እንዳለብሽ ከማንኛውም ከጓደኞች የሚገነቡ የሚመስሉ ጓደኞች አንዳንዴ ነገርሽን ሊያፈርሱ ስለሚችሉ በጣም ጥንቃቄ ማድረግ እንዳለብሽ፣ ማለት ሳታቂው ነገርሽ ችግር ውስጥ እየገባ እንዳይሄድ የጓደኛ ምክር የምናምን ሁሉን ነገር መጠንቀቅ እንዳለብሽ የሚያሳይ ነው። አንዳንድ ጊዜ ጓደኞች ያልናቸው ሰዎች በደንብ ማለት ጥሩ ሰዎች ሊሆኑ ይችላሉ፣ ግን ሳያውቁት እነሱ ራሱ አይ ይሄ መልካም ነው፣ አሁን እሷ የምታደርግ ያለችው የሆነ ነገር ልቀብር ነው ነው የምትልሽ። ስለዚህ ለእሷ ጥሩ ሊመስላት ይችላል።
ለአንቺ ግን መልካም ስላልሆነ የተቆፈረው ጉድጓድ አንቺን ራሱ ጠልፎ እንዳይጥልሽ በጣም ጥንቃቄ ማድረግ እንዳለብሽ፣ አንዳንዴ እያንዳንዱን እንቅስቃሴሽን በጥንቃቄ ማየት እንዳለብሽ የሚያሳይ ህልም ነው። ምክንያቱም ይሄ ጥሩ ህልም ስላልሆነ ማለት ነው። ሳሙኤል ገብረመድህን፣ አንዲት አብራኝ የተማረች ልጅ ከተለያየን ወደ 3 ዓመት ሊሆነን ነው። ነገር ግን በህይወቷ የሚያጋጥማት ሀገር ሁሉ በህልሜ አያለሁ። ለምሳሌ ቤት ሲገዙ በህልሜ ያየው ነው። ስለዚህ ይሄ ጥሩ ህልም ነው። እንደውም አንዳንዴ ልታግዛት ልታበረታት የሚገባ ሴት እንደሆነች ነው የሚያሳየው። ምክንያቱም በህልም አንዳንድ ሰዎችን ስናይ ወይ ልንጸልይላቸው ይገባል፣ ወይ ልናግዛቸው ይገባል፣ ወይ በየትኛው መስመር ልንንከባከባቸው እንደሚገባ የሚያሳይ ነው። ስለዚህ ቤት መግዛት ጥሩ ነው፣ መጥፎ ነገር የለውም። ዲኒያ መሐመድ፣ ሰላም ለዚህ ቤት፣ የሚበቅል ችግኝ አየሁኝ የሚል ሙሉ በጣም ብዙ ነው። የሚበቅል ችግኝ ጥሩ ነው። የአንቺ ነገር ሊለመልም፣ የአንቺ ነገር ጥሩ ሊሆን ጥሩ እንደሚሆን የሚያሳይ ህልም ነው። በአጠቃላይ እስኪ የኔን ፍቱልኝ፣ ፍቅረኛዬ ከሌላ ሴት ጋር ሆኖ በቃ ሂጂ አለኝ። ከዚህ በፊት ደግሞ ከሴት ጋር ሆኖ ሆዷን ይዳብሳታል፣ ምንድን ነው የሚል ሜሪ አበበ፣ ሜሪ አበበ የሚል text ነው የደረሰን። በነገራችን ላይ አንዳንድ ጊዜ እንደዚህ አይነት ነገሮች ምን አሉ መሰላችሁ፣ እኔ አላውቅም። አሁን ይሄ normally ከስነ ልቦና ይልቅ የመንፈሳዊ ዓለሙ ነገር የሚያጋድል ይመስለኛል። ምክንያቱም አንዳንድ ጊዜ ጠላት ሆነው የሚመጡ አሉ በመንፈስ ዓለም። ስለዚህ እነዚህ ነገሮች አሁን የአንቺ ፍቅረኛ በጣም ጥሩ ፍቅረኛሽ ከአንቺ ጋር ሊሆን የሚፈልግ ፍቅረኛሽ ሊሆን ይችላል እና አንዳንድ ጊዜ ግን እንደዚህ አይነት ጠላት ማለት የሰው ጠላት ሳይሆን በማይታይ ዓለም ላይ ያሉ ጠላቶች እንደዚህ ነገርሽን ሊጎዱ፣ ነገርሽን ሊያቋርጡ የሚፈልጉ ሊኖሩ ይችላሉ። ለምሳሌ አሁን እንደነዚህ አይነት ህልም በተደጋጋሚ የምታይ ከሆነ ሳይታሰብ ምን አይነት ነገር ውስጥ ልትገቢ ትችያለሽ? በመሀል ምንም ሳታውቁ እርስ በርስ እያወራችሁ ልትጣሉ ትችላላችሁ። እርስ በርስ እየተነጋገራችሁ በፍጹም ላትግባቡ ትችላላችሁ። በቃ ግራና ቀኝ ሊሆን ይችላል እና እንደነዚህ አይነት ነገሮች የሚመጡት ይሄ ህልም ሲታይ ነው። እና የሃይማኖት ሴት ከሆንሽ በጸሎት፣ አይ የስነ ልቦና በስነ ልቦና እንዲፈታልኝ እፈልጋለሁ የምትይ ከሆነ ደግሞ እንደነዚህ አይነት ቶቶችን ፈጽሞ ከአይምሮሽ ውስጥ ማላቀቅ የምትችይበት መንገድ በምክር በተለያየ ነገር መውሰድ ትችያለሽ። Everything happens for a reason ሚል text ደርሶልናል። ሰላም የኔ እህት፣ እንኳን በሰላም መጣሽ። በጣም ያስጨነቀኝ ህልም ነው፣ ፍችልኝ የሚሉ ነው። ቤቱ የአያቴ ነው። በቅርብ በህይወት የለችም። አንድ ያክስቴ ልጅ ለመጫወት አንድ ውሻ ወደ ግቢ አስገባ። እሱን ተከትሎ አንዳንድ እያሉ እጅግ በጣም ብዙ ውሻዎች ግቢውን ሞሉት። ውሻዎቹ ትንንሽም ትልልቅም ናቸው። ግቢ ውስጥ ያለምንም ክፍተት ተጠቅጥቀው ነበር። የውሻዎቹ ብዛትና ጩኸት ለመግለጽ ቃል የለኝም የሚል ነገር text ተደርጎልናል። በነገራችን ላይ ውሻ እንደዚሁ ጥሩ ሊሆን ይችላል። በህልም ሲታይ ግን ከባህላዊም አንጻር እንዲሁም ደግሞ ከመንፈሳዊም አንጻር ትክክለኛ ህልም አይደለም። ማለት ውሻ እንደውም ከባህል አንጻር ፍቱልን ብትሏቸው ሰይጣን ነው ሊሏቸው ይችላሉ። ባህላዊ ህልም ፈቺዎች ማለት ነው። ውሻ ሲጮህባችሁ ካያችሁ ነገር ሊመጣ ነው ተብሎ ይታሰባል። ውሻ ሲያስደነግጣችሁ ካያችሁ በቃ በህይወታችሁ የሚያስደነግጥ ነገር ሊመጣ ነው ተብሎ ይታሰባል። በሃይማኖት ስታዩት ደግሞ ውሻ ከክፉ መንፈስ ጋር ይያያዛል እና ይሄ አሁን የአያትሽ የሞት አካባቢ ላይ ያለ ቤት ውስጥ ለምሳሌ አያትሽ ሞተዋል፣ ቤት ውስጥ የሉም። ነገር ግን ቤቱ የአያትሽ ነው። ስለዚህ እዛ ውስጥ ያለውን የመንፈስ ዓለም ነገር ነው የሚያሳየው ተብሎ ይታሰባል በሃይማኖት አካባቢና እንደዚህ አይነት የህልም ፍቺ ህልም ሲያጋጥም በፍጥነት በህይወት ዘመንሽ ላይ ጥሩ ጥሩ ነገር እንዲገጥምሽ ከፈለግሽ እነዚህ ውሻዎች እንዲባረሩ መጸለይ አለብሽ ተብሎ ይታሰባል በሃይማኖት ስናየው ማለት ነው። በተደጋጋሚ መጸዳጃ ቤት ስወድቅ ያለው እባክሽ ፍችልኝ። ይሄን ቀድመን ፈተነዋል። ለነገሩ መጸዳጃ ቤት በባህል ሲሳይ ነው ይባላል፣ ግን መጸዳጃ ቤት እንደ ጥሩ አይወሰድም ሌላ ቦታ። በህልም በረዶ የቀላቀለው ዝናብ ሲመታኝ አየው። የሺወርቅ ቲዩብ text አድርገሽልናል፣ እናመሰግናለን። በህልም በረዶ የቀላቀለ ዝናብ ማለት አንዳንዴ ከዝናብ እንደዚህ በረዶ ከቀላቀለ መቅሰፍት ነው ተብሎ ይታሰባል። ሲሳይም ነው ተብሎ ይታሰባል። በሌላ በኩል ግን moderate የሆነ ዝናብ ሲሆን ነው። ነገር ግን በረዶ የሚቀላቅለው እንደነዚህ አይነት ህልሞች ግን መፈታት ያለባቸው ማለት በህይወት ትንሽ challenge ሊገጥም እንደሚችል የሚያሳይ ህልም ነው። እንደነዚህ አይነት ህልሞች ላይ challenge ኡን ማቆም ትችላላችሁ። የሃይማኖተኛ ሰው ከሆናችሁ በቃ ሊመጣ ያለውን challenge እንዲቆም አምላካችሁ መጠየቅ ትችላላችሁ። ከዛ ውጭ ግን ስጋት እንዳለ፣ ወደፊት ትንሽ ከበድ ያለ ነገር እንዳለ የሚያሳይ ስለሆነ meditate በማድረግ፣ ማለት ጥሩ ጥሩ ነገሮችን በማሰብ ነገሮችን ማስተካከል እንደሚቻል የሚያሳይ ህልም ነው። መሬም አብዲ፣ ቤትዬ ፈጣሪ ይፈውስሽ፣ ድምፅሽ ወደ ነበረበት ይመልስልሽ፣ ለተከታዮችሽ ያለሽን ክብር እንደምትጠብቂ ያንቺም ክብር ከፍ ይበል የሚል text አድርሰሽናል። በጣም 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 ነው የምናመሰግነው። ሰሞኑን በጣም የተደጋገመ ህልም አያለው። እሱም የማዳሜ ልጅ ካጠገቤ ይጠፋብኛል። ብፈልገው በጣም ከድካም በኋላ አገኘዋለሁ ወይም ድምፁን እሰማዋለሁ። በእናትሽ ፍችልኝ፣ ህልሙ ተደጋገመብኝ የሚል ሪታ ሲስ ናት። እናመሰግናለን። ይሄኛው ህልም ደግሞ የሚፈታው ምንድን ነው? ስጋት እንዳለብሽ ነው። ማለት ልጅ እንግዲህ በእውነቱ ልጅ ካለ ሁሌ ትሰጊያለሽ ማለት ነው። እንዳይጠፋብኝ ይሄ ልጅ ከኔ እንትን እንዳይል ወይ ትቆጣኛለች ወይ ምናምን አይነት ስጋት ካለ የዚሁ አይነት ህልም አስቀድመሽ ልታይ ትችያለሽ። ስጋት ከሌለብሽ ግን የምታደርጊው ምንድን ነው? ይሄ ነገር እንዳይሆን ወይ ልጁ ላይ የሆነ ነገር እንዳይሆን አስቀድመሽ ጥንቃቄ ማድረግ እንዳለብሽ የሚያሳይ ነው። ግን ብዙ ህልምሽ ወደ ስጋት ያደላል። ገራዶ ቲዩብ፣ ከባለቤቴ ጋር ተለያይተን ሌላ አግብቷል፣ ግን ልጅ አለን። ልጄ በህልሜ ብዙ ጊዜ እንቁላል ትሰጠኛለች የሚል text ደርሶናል። በነገራችን ላይ አሁን ከባለቤትሽ ጋር ያልቆረጥሽው ነገር እንዳለ የሚያሳይ ነው፣ ዝም ብሎ ሲታይ ማለት ነው። አንቺ ተስፋ አልቆረጥሽም፣ እሱ already ሄዷል። ስለዚህ አሁን completely ሌላ ኑሮ፣ ሌላ ህይወት መኖር ይኖርብሻል እና ከአይምሮሽ በፍጹም ማውጣት ይኖርብሻል። ወይ ደግሞ በደል አድርሶብኛል፣ አኩርፎኛል ብለሽ የምታስቢ ከሆነ ራስሽ ምህረት ጠይቂው። ማለት በቃ ስለበደልከኝ ይቅር ብዬሃለሁ፣ ይቅርታ አድርጌልሃለሁ ብለሽ የራስሽን ኑሮ መኖር ይኖርብሻል። በህልምሽ ልጅሽ እንቁላል መስጠቷ ግን ጥሩ ህልም ነው። አጠቃላይ ባለቤትሽ ጋር ያለውን ነገር ግን በእንደዚህ አይነት ሁኔታ ከአንቺ ውስጥ ማውጣት ትችያለሽ። ወደር የለሽ ዘለቀ፣ ቤትዬ እናመሰግናለን። ይህን ሁሉ ፍቺ ሰዎች በሚረዱልሽ አይነት አዘጋጅተሽ በመፍታትሽ። ልጄ በመጀመሪያ ቀን ትንሽ ሊጥ ስታቦካ አየኋት። በማግስቱ ደግሞ ብዙ ጎረምሶችን ሰብስባ ስታቦካ አየኋት። ህልሙ ረጅም ነው ግን ደግሜ ስለ ቡኮ ስላየሁ ነው የሚል ነው። ይሄ በጣም ጥሩ ነው። ጥሩ ህልም ነው። ጥሩ ነገር እንደሚገጥማት፣ ጥሩ ነገር አሁን ላይ የጠነሰሰችው ነገር ወይ ያቀደችው ነገር እንደሚሳካ የሚያሳይ ህልም ስለሆነ ቆንጆ ህልም ነው ይሄ ህልም። ቲና አለም፣ ቤትዬ በእግዚአብሔር ይሁንብሽ። በጣም ያስጨነቀኝ ህልም ነው። ብዙ ሰልፍ ይመስለኛል የተሰለፍ ነው፣ ልንፈተን ነው። የምን ፈተና እንደሆነ ግን አላውቅም። ከዛ ሰልፉ ለሁለት ይከፈላል። አንደኛው ሰልፍ ብዙዎች ያሉበት ነው። እናም የተሰጣቸውን ወረቀት ይዘው ወደ ተጠሩበት ይገባሉ። እኔ ያለሁበት ሰልፍ ደግሞ ሶስት ብቻ እንቀራለን። እኔና አለቃ የሚመስለኝ ሰውዬና ህፃን ወንድ ልጅ ወደ 4 ቁጥር ሂዱ ይሉናል። ከዛም ለእኔ የሆነች ሴትዮ በኦሮምኛ የተጻፈበትን ወረቀት ትሰጠኝና እዛኛው ክፍል ግቢ ትለኛለች። ወደ ክፍሉ እየሄድኩ የተደበቀ እህል ነገር አገኛለሁ። መሬት ውስጥ የተቀበረ ነው። ከዛም ቆፍሬ አወጣዋለሁ። የቆርቆሮ ዘይትና የታሰረ ቅቤና እህል ይመስለኛል። በማዳበሪያ ከትቼ ይዤ እሄድና ለአለቃዬ ልነግረው ከፈቀደልኝ ወስደዋለሁ ብዬ ተሸክሜ በር ላይ ላስቀምጥ ስል በሩ ላይ ግራና ቀኝ መሬት ላይ የወርቅ ሀብል ያለው፣ ሀብሉም መስቀልና የማርያም ምስል ቅርጽ አለበት። ላነሳው ስል እንዳትነኪው ማዳበሪያውንም እንዳታስቀምጭበት ይዘሽ ግቢ ትለኛለች። እናም በሩ ትልቅ በር ነው። እናም ውስጥ ስገባ ብዙ ሰው አለ። በጣም ትላልቅ ሰዎች ናቸው። ባለስልጣን ይመስሉኛል። እና interview ያደርጉልኛል። ስለ ራሴም እነግራቸዋለሁ። ከዛ ምግብ የምንበላ ይመስለኛል። ምግብ ግን ስጋና እንጀራ ነው። ከዛ ድንገት በጣም ትልቅ እጅ ከድንጋይ የተሰራ መዳፍ እጅ የዓለማችን ካርታ ይመስላል። ድቡልቡል ነገር ነው። በዛ በትልቅ እጅ ውስጥ የተያዘችው ዓለም የምትመስለዋ ነገር ከአናቷ ላይ መስቀል የሚመስል ነገር አለው። ግን ያ እጅ ወደ ምድር ይወድቅና በጣም ብዙ ቤት ይፈራርሳሉ። በጣም ደንግጬና ፈርቻ ያለው ጋዜጠኞች ይሯሯጣሉ። እግዚአብሔር አውጣኝ እያልኩ ጮኻለሁ። በጣም ብዙ ቤቶች ፍርስርስ ብሏል። የተጋደመ ግንድ ሁሉ ነበርና በመሀል ሰው ምንም አልሆነም ይለኛል። ከዛ ነቃው፣ እባክሽ ፍችልኝ። የሞተችዋን እናቴም አዲስ ልብስ ለብሳ አያታለሁ። ልብሱ ግን ሰውነቷን ያሳያል። ሌላ ልብስ ላለብሳት ስል ያጥራታል። ብቻ እናቴ ከሞተች በትንሹ 20 ዓመት ያልፋታል። ግን ሰሞኑን በጣም እያየኋት ነው። በህልሜ አይቻት አላውቅም ነበር። እባክሽ ፍችልኝ። እኔ መንፈሳዊ ሴት ነኝ፣ ህልም መፍታት አልችልም። ህልሜን ስለምትፈችልኝ አመሰግናለሁ ብለሽናል። እናመሰግናለን። ይሄ ምን አይነት ህልም ነው? አንቺ ነገርሽ በሙሉ ከመንፈሳዊ ነገር ጋር የተያያዘ ነው እና እንደዚህ አይነት ህልም የሚያዩ ሰዎች ደስ ይላሉ። ለነገሩ ነገርሽም የሚፈታው ብዙ ጊዜ ባህሪሽ፣ ነገርሽ ሁሉ አንቺ የመንፈሳዊ ሴት ስለሆንሽ እያንዳንዱ ችግር እንኳን ቢገጥምሽ በመንፈስ ነገር ማስተካከል እንዳለብሽ ወይም ደግሞ ወደ አምላክሽ እየጮሽ ማስተካከል እንዳለብሽ የሚያሳይ ነው። አገሪቷ ላይ ሲወርድ ያየሽው ፍርድ እግዚአብሔር እንደሆነ የሚያሳይ ነው እና ብዙ ጊዜ ድንጋይ እጅ ያልሽው አለቱ ክርስቶስ ነው ይላል መጽሐፍ ቅዱስ ላይ እና የክርስቶስን እጅ ነው ያልሽው፣ አለቱ ክርስቶስ እንደሆነ ማለት ነው። ስለዚህ ይሄ ሁሉ የምታየው የምድራችን ነገር የሚፈታው በአንድ እጅ ወይ ደግሞ በእግዚአብሔር እጅ እንደሆነ የሚያሳይ ነው። ቤቶች ሲፈራርሱ ያየሻቸው ተገንብተው የሆነ መልካም የሚመስሉ ሰዎች ወይ ደግሞ መልካም የሆነ የተገነባ ነገር የሚመስለውም በእግዚአብሔር ፍርድ ግን እንደሚፈርስ የሚያሳይ ነው። ነገር ግን ብዙ ሰዎች ከፍርስራሹ ሰዎች ከዳኑ የሆነ system የሚፈራርስ ነገር ሊኖር ይችላል። ነገር ግን ከዛ ውስጥ ሰዎች ምንም እንደማይጎዱ የእግዚአብሔር ምሕረት እንደሚመጣ የሚያሳይ ህልም ነው። ስለዚህ በአጠቃላይ እንደነዚህ አይነት ህልሞች አሁን በኢትዮጵያ ላይ የምትጨነቂም ከሆነ በምድራችን ላይ ምድራችን የተጨነቅንበት የተለያየ ነገር ካለ እንግዲህ የሚፈታው በእንደዚህ አይነት የህልም ፍቺ ነው ማለት ነው። በአጠቃላይ የእግዚአብሔር ፍርድ እንደሚመጣ በምድሪቷ ላይ የሚያሳይ ህልም ነው። አጠቃላይ እንግዲህ እኔ ለአገር ትጸልይ ወይ ምንቲ አላቅም፣ እንደነዚህ አይነት ከፍ ያሉ ህልሞች ናቸው በአገር ደረጃ የሚታዩ። ስለዚህ በአጠቃላይ ጥሩ ነው። አንቺን ሊያስጨንቅሽ ይችላል፣ ግን ጥሩ ህልም ነው። የእናትሽ ግን የሞተች እናትሽ በተደጋጋሚ ከመጣች አሁን መንፈሳዊ ሴትም እንደመሆንሽ ጸልየሽ ማባረር ይኖርብሻል። አንዳንዴ ከሙታን ጋር የሚናገሩ የሚነጋገሩ ሰዎች አሉ። በህይወት ዘመናቸው ላይ እንደነዚህ አይነት ሰዎች ካልተቋረጠ በስተቀር ያ መስመራቸው ትንሽ ከበድ ሊል ይችላል ህይወታቸው። ስለዚህ እነሱ ነገሮች መቋረጥ ይኖርባቸዋል። በተረፈ ጥሩ ነው። ጸሎተኛ ሴት ከሆንሽ ጸሎትሽን እንዳታቋርጪ እመክርሻለሁ። እንግዲህ ውድ የነው ሚዲያ ተከታታዮቻችን ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ በአክብሮት ጋብዣለሁ። መልካም